ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በነገው ዕለት ምሽት 4 ሰዓት ላይ ሊቨርፑል ከበርንማውዝ በሚያደርጉት ጨዋታ የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን በይፋ ይደረጋል። ከዛ ጨዋታ በፊትም እንግዲህ አሰልጣኝ አርኔ ስሎት ከጋዜጠኞች ጋር ቆይታ አድርገዋል። በዚህ ቆይታቸውም የተለያዩ ጥያቄዎችን ተጠይቀው ለነዛ ምላሽ ሰጥተዋል። ምን ተጠየቁ፣ ምንስ መለሱ የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁን ቆይታችሁ እንድትከታተሉኝ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ጋዜጣዊ መግለጫው እንገባለን። አሰልጣኝ አርኔ ስሎት በመጀመሪያም የተጠየቁት በተከላካይ መስመር ላይ ነው። ሁለት ተከላካዮችን ልታስፈርሙ ነው እየተባለ ነው። በተለይ ደግሞ ጆቫኒ ሊዮኒ ለማስፈረም ተቃርባቸዋል እየተባለ ነው። በዚህ ዙሪያ ምንድን ነው ያላችሁ አስተያየት ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው በጆቫኒ ሊዮኒ ዙሪያ ከሁለቱ ክለቦች ከስምምነት ደርሰዋል። ነገር ግን ተጫዋቹ እስካሁን ድረስ ለእኛ ፊርማውን አላኖረም። ልክ ፊርማውን ሲያኖር ስለሱ በደንብ የምናወራ ይሆናል። ስለሌላኛው ተከላካይ ግን ምንም የምላችሁ ነገር የለም ብለዋል። በመቀጠልም የተጠየቁት ደግሞ ነገ የእንግሊዝ ፕሪሚየር ሊግ ይጀምራልና ለአዲሱ የእንግሊዝ ፕሪሚየር ሊግ ምን ያህል ተዘጋጅታችኋል ተብለው ተጠይቀው ነበር። እሳቸውም በምላሻቸው መዘጋጀት የምንችለውን ያህል ተዘጋጅተናል። በዚህ የቅድመ ውድድር ዝግጅት ጨዋታዎች ላይ እንግዲህ የተለያዩ ጨዋታዎችን ማድረግ ችለናል። በነዛም እንግዲህ ጥሩ ጥሩ የሚባል እንቅስቃሴ ማድረግ ችለናል። የባለፈውን የኮሚኒቲ ሺልድ ጨዋታ ብንመለከተው ጥሩ የሚባል እንቅስቃሴ ማድረግ ችለናል። በተለይ ማጥቃቱ ላይ በጣም ምርጥ የሚባል እንቅስቃሴ ማድረግ ችለናል። መከላከሉ ላይ ጥሩ ነበረን። ነገር ግን ደግሞ 10 ከ10 የምንለው ሳይሆን 8 ከ10 የሚባል አይነት እንቅስቃሴ ነው ስናደርግ የነበረው። እንደ ሊቨርፑል ላለ ክለብ ስትጫወት ደግሞ 8 ከ10 መሆን የለበትም። 10 ከ10 ሁል ጊዜ ምርጥ ብቃት ነው ማሳየት መቻል አለብህ። የኮሚኒቲ ሺልድ ጨዋታውን ከተመለከትነው እዛ ጨዋታ ላይ እንግዲህ አራት አዳዲስ ተጫዋቾችን ጨምረንበታልና አራት ተጫዋቾችን በምትቀይርበት ሰዓት እንግዲህ ቶሎ አትናበብም፣ ወደ ምርጥ ብቃት አትመለስም እና ያም ትንሽ ተጽዕኖ ፈጥሮብን ሊሆን ይችላል። እና ከጊዜ ወደ ጊዜ ግን ያንን ነገር እያሻሻለን እየመጣን ነው። በዚህ የቅድመ ውድድር ዝግጅት ጨዋታዎች ብንመለከት ራሱ አንዳንድ ጊዜ ምርጥ እንሆናለን፣ አንዳንድ ጊዜ ደግሞ ጥሩ አልተንቀሳቀስንም። ሁል ጊዜ up and downs ነው ያለበት። በቅድመ ውድድር ዝግጅት ጨዋታዎች ላይ ደግሞ እንደዚህ አይነት ነገሮች ያጋጥማሉ። ምክንያቱም በቡድን ውስጥ እንግዲህ ሁል ጊዜ መሻሻል ያለባቸው ነገሮች አይጠፉም እና ያንን ለማሻሻል ደግሞ እንደዚህ አይነት ጨዋታዎች ያስፈልጋሉ። ከዛ ተምረን እንግዲህ ቡድናችንን በደንብ እናሻሽላለን ብለን እናስባለን። እንደዚሁም የአትሌቲኮ ቢልባኦን ጨዋታ ከተመለከትነው ደግሞ በዛ ጨዋታ ላይ እንግዲህ በጣም ምርጥ የሚባልን ብቃት ማሳየት ችለናል። ጎሎችን ማስቆጠር ችለናል። በእርግጥ ቢቆጠሩብንም ጎሎችም ግን ምርጥ የሚባል ብቃት ነበር ስናሳይ የነበረውና በዚህ የቅድመ ውድድር ዝግጅት ጨዋታ በጣም ምርጥ ብቃታችንን አሳይተናል። እንደዚሁም መሻሻል ያለባቸውንም ነገር ደግሞ ተመልክተናል። ስለዚህ በነዛም ደግሞ በቀጣይ ጨዋታዎች ላይ የምናሻሽል ይሆናል። ግን አራት ተጫዋቾችን በቡድን ውስጥ ስትቀይር፣ አዳዲስ ተጫዋቾችን ስትጨምር እንግዲህ እንደዚህ አይነት ነገሮች ያጋጥማሉ፣ normal ነው። ነገር ግን ደግሞ ለፕሪሚየር ሊጉ እንግዲህ በጣም ዝግጁ ነን ብለዋል። በመቀጠል የተጠየቁት ደግሞ ባለፈው season እንግዲህ ዋንጫ ማሸነፍ ችሏችኋልና በዚህ season ም ዋንጫውን ለመድገም ምን ያህል ከባድ ይሆናል ብላችሁ ታስባላችሁ? እንደዚሁስ በቀጣይ season ስ ምንድን ነው የምትጠብቁት ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ዋንጫውን በድጋሚ ማንሳት ከባድ የሚያደርገው በጣም ብዙ ተፎካካሪ ቡድኖች ስላሉ ነው። ይህን ዋንጫ ማሸነፍ የሚችሉ የተለያዩ ክለቦች አሉ። እነዚህ ክለቦችም እንግዲህ ራሳቸውን በደንብ እያጠናከሩ ነው የሚገኙት። እኛ ብቻ አይደለም ራሳችንን ያጠናከርነው፣ ሌሎቹ ክለቦችም ማጠናከር ችሏልና ያም እንግዲህ ውድድሩን በደንብ ከባድ እንዲሆን ያደርገዋል። እናም እንደነዚህ አይነት ከባድ ክለቦች ባሉበት ሊግ ደግሞ ዋንጫውን ማሸነፍ special ያደርገዋል። አምናም special ነው የነበረው። ዘንድሮም እንግዲህ ይህንን ዋንጫ ለማንሳት ነው የምንሄደው። በፕሪሚየር ሊግ ውስጥ እንግዲህ አንድ ጊዜ መብላትም special ያደርገዋል። በ5 ዓመት ሁለት ጊዜ መብላትም special ያደርገዋል። ማንቸስተር ሲቲ ደግሞ ያደረጉትን ታሪክ እንግዲህ የምናውቀው ነውና ምንጊዜም special ያደርገዋል። አሁንም የምንገባውም እንግዲህ ይህንን ዋንጫ ለማንሳት ነው ብለዋል። በመቀጠልም የተጠየቁት ደግሞ ባለፈው season ወደ ሊቨርፑል ሲመጡ እንግዲህ ለሊጉ አዲስ ነው የነበሩት። እንደዚሁም የርገን ክሎፕን ነበረ ተክተው ለማሰልጠን የጀመሩትና የራሱ ከባድ challenge ነበረው። አሁን በእርሱ አስተሳሰብስ አዲሱ የሚመጣው season ካለፈው season የበለጠ challenge አለው ብለው ያስባሉ ወይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ይህ ብቻ አይደለም። ባለፈው season እንግዲህ 2 ሳምንት ብቻ ነበረ ለመዘጋጀት ጊዜ የነበረኝና ያም እንግዲህ የራሱ challenge እንዲኖረው አድርጎታል። ነገር ግን ደግሞ እንደ አጠቃላይ ስናየው እያንዳንዱ season የራሱ የሆነ challenge አለው። ያለፈው season እንግዲህ ቅድም የጠቀሳችሁ challenge ኦች ነበሩት። አሁን ደግሞ አዲሱ season ደግሞ የተለያዩ ምርጥ የሚባሉ ተጫዋቾችን አጥተናል። ለነዛ ተጫዋቾች ደግሞ ምትክም አምጥተናል። ያንን ነገር ራሱ arrange ማድረግ መቻል አለብን። ነገር ግን ለእኛ ብቻ አይደለም ሁልጊዜም challenge የሚሆነው፣ ለምንገጥማቸውን ቡድኖች እንግዲህ የራሳቸው የሆነ challenge አላቸውና እያንዳንዱ season የራሱ የሆነ challenge ይዞ ይመጣል። በቀጣይ የምንገጥመው ራሱ ለእኛ challenge ነው። ምክንያቱም እንግዲህ በርንማውዝ ያለፈው season ምን አይነት ምርጥ የሚባል season እንዳሳለፉ ተመልክተናል። በጣም ፈጣን የሆነ ጨዋታ ሲጫወቱ የነበሩት፣ intense የሆነ አጨዋወትን ሲጫወቱ የነበሩት፣ ያ ለእኛ challenge ሆኖ ነው የሚመጣው። ከእነሱ በኋላም እንግዲህ የምንገጥማቸውን ቡድኖች ስንመለከተው ኒውካስል ዩናይትድ እና አርሰናል ነው የምንገጥመው። እነዚህ ደግሞ ለዋንጫ የሚፎካከሩ፣ በሻምፒዮንስ ሊግ ላይ የሚሳተፉ ቡድኖች ናቸውና የራሱ የሆነ challenge አለው ብለዋል። በመቀጠል የተጠየቁት ደግሞ በነገው ጨዋታ ዙሪያ ነበር። በዚህ ጨዋታ ላይ ምን ትጠብቃላችሁ ተብለው ተጠይቀው ነበር። እሳቸውም በምላሻቸው ቅድም እንዳልኩት እንግዲህ intense የሆነ ጨዋታን እጠብቃለሁ። ምክንያቱም በርነማውዝ ባለፈው season 3-0 አሸንፈናቸው ነበረ። የምታስታውሱት ከሆነ አሸንፈናቸውም ግን በጣም ምርጥ የሚባልን ጨዋታ ነበረ ሲጫወቱ የነበሩት። በጣም አስጨንቀውን ነበረ። በተለይ ደግሞ 3-0 ከመራናቸው በኋላ ያሳዩት የአይምሮ ጥንካሬ በጣም የሚያስገርም ነው የነበረው። ከዛ በኋላ በጣም አጥቅተውን ሲጫወቱ ነበረ። ጎልም አስቆጥረውብን ነበረ። ነገር ግን በጣም በትንሽ fraction offside ተብሎባቸዋል እና በጣም ጠንካራ የሚባል ጨዋታን ነገ እንጠብቃለን። በእርግጥ በርንማውዞች እንግዲህ የተለያዩ ተጫዋቾችን ልክ እንደኛ ሁሉ አጥቷል። ልክ እንደኛም ምርጥ የሚባሉ ተጫዋቾችን ማምጣት ችለዋል እና ምን አይነት አጨዋወት ሊሆን እንደሚችል መገመት ይከብዳል። ነገር ግን ጠንካራ ቡድን እንደሚሆኑ ግን መገመት አይከብድም እና ይህንን ጨዋታ ለመጫወት እንግዲህ በጣም ጓጉቻለሁ ብለዋል። በመቀጠልም የተጠየቁት ደግሞ ባለፈው season እንግዲህ ምርጥ የሚባል ተከላካይ መስመር ነበራችሁ። በዚህ በተደረጉት የቅድመ ውድድር ዝግጅት ጨዋታዎች ላይ ግን ያንን ምርጥ የሚባለውን መከላከል አልተመለከትንም እና ይህንን ለማስተካከል ምን እያደረጋችሁ ነው? በተለይ ደግሞ ባለፈው season ምርጥ የመሀል ተጫዋቾቹ የነበረው ግራቨንበርች በነገው ጨዋታ ላይ አይኖርም እና በዚህ ዙሪያ ምን ለመስራት አስባችኋል ተብለው ተጠይቀው ነበረ። እሳቸውም በምላሻቸው በዚህ የቅድመ ውድድር ዝግጅት ጨዋታዎች ላይ እንግዲህ ተከላካይ መስመሩ ሙሉ ለሙሉ መጥፎ ናቸው ማለት አይደለም። አንድ ሁለት ያልተደሰትኩባቸው ነገሮች አሉ። ነገር ግን ደግሞ እንዳጠቃላይ በጣም ጥሩ ነው የነበሩት። ነገር ግን ከዚህ የተሻለ ደግሞ እጅግ በጣም ጥሩ ወደሚባለው ነገር ከፍ ማለት እንደምንችል ግን እናውቃለን። በዚህ የቅድመ ውድድር ዝግጅት ጨዋታዎች ላይ እንግዲህ የተለያዩ አይነት ጨዋታዎችን ተመልክተናል። የአትሌቲክ ቢልባኦን ጨዋታ ከተመለከትነው ጥሩ መንቀሳቀስ ችለናል። ነገር ግን ደግሞ ሁለት ግቦች ተቆጥረውብናል ከቆሙ ኳሶች። እዛ ጨዋታ ላይ አሁን ቨርጅል ቫንዳይክ አልነበረም። ከዛ በፊት የነበሩትን ጨዋታዎች ስንመለከት ደግሞ አንዳንዶቹ ከወጣት ተጫዋቾች ጋር ቀላቅለን ነው ስናጫወታቸው የነበሩት። አንዳንድ ጊዜ ደግሞ አዳዲስ ተጫዋቾቹ ናቸው ሲጫወቱ የነበሩትና ዋናው team እስካሁን ድረስ እንግዲህ አብሮ መጫወት አልቻለም። ቢሆንም ግን ከዚህም የተሻለን መሆን እንችላለን። በተለይ ደግሞ አብረው መጫወት ሲችሉ፣ ዋናው team ም አብሮ መጫወት ሲጀምር ከዚህ የተሻለ መሆን እንችላለን። ይህንን ስላችሁ ግን እንደ ምክንያት ለማስቀመጥ አይደለም። አርብ ዕለት ከበርንማውዝ ጋር በምናደርገው ጨዋታ በሚጀምረው የእንግሊዝ ፕሪሚየር ሊግ ላይ ምንም አይነት ምክንያት ማስቀመጥ አንፈልግም። ከበርንማውዝ ጨዋታ ጀምሮ ወደ ዋናው ብቃታችን፣ ወደ ምርጥ ብቃታችን እንመለሳለን ብለዋል። በመቀጠልም የተጠየቁት ደግሞ በዚህ የዝውውር መስኮት እንግዲህ የተለያዩ ተጫዋቾችን ማምጣት ይችላቸዋል። በተለይ ደግሞ ፍሪምፖንግን ከተመለከትነው በክሪስታል ፓላስ ጨዋታ ላይ እንግዲህ ምርጥ የሚባል ብቃቱን ማሳየት ችሏል፣ ግብም ማስቆጠር ችሏል እና ይህን ተጫዋች ስንመለከተው በፊት ከነበሩት ተጫዋቾች የተለየ ነው። ከትሬንት አሌክሳንደር አርኖልድ የተለየ ነው። እንደዚሁም ከብራድሊም የተለየ አጨዋወት style ነው ያለውና አሁን ላይ ከሞሐመድ ሳላ ጋር አብሮ በሚጫወትበት ሰዓት እንግዲህ ከሱ ጋር አንድ ቦታ ላይ እንዳይገናኙ ለማድረግ ምን አስባችኋል? በተለይ ፍሪምፖንግ ወደፊት በሚሄድበት ሰዓት እንግዲህ ልክ እንደ አጥቂ ነው ወደፊት ሲሄድ የምንመለከተው፣ እንደ ክንፍ አጥቂ ነው እና አንድ ቦታ ላይ እንዳይደራረቡ ለማድረግ ምን አስባችኋል ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ኮነር ብራድሊ እና ፍሪምፖንግ ያን ያህል አይለያዩ። ምናልባት ፍሪምፖንግ አንድ ለአንድ ግንኙነት ከብራድሊ የተሻለ ሊሆን ይችላል እንጂ ያን ያህል የሚለያዩበት ነገር የለም። ከሞሐመድ ሳላህ ጋርም እንግዲህ ጥሩ የሆነ ግንኙነት መፍጠራቸው አይቀርም ከጊዜ ሂደት። በእርግጥ ከትሬንት አሌክሳንደር አርኖልድ ጋር መሐመድ ሳላህ የተለየ ጥምረት ነበረው። ነገር ግን ደግሞ ያም ራሱ ከጊዜ ብዛት የመጣ ጥምረት ነው እና እነዚህም ጀሬሚ ፍሪምፖንግም ብራድሊም እንግዲህ ከመሐመድ ሳላ ጋር ምርጥ የሚባልን ጥምረት ማምጣታቸው አይቀርም። በተለይ ፍሪምፖንግ ለመሐመድ ሳላ እንዲሁም የተሻለ ጥቅም ይሰጧል ብለን ነው የምናስበው። በተለይ ደግሞ መሐመድ ሳላህን space እንዲያገኝ ፍሪምፖንግ በተሻለ መልኩ ይረዳዋል ብለን ተስፋ እናደርጋለን። ከትሬንት አሌክሳንደር አርኖልድ ጋር ስንመለከተው ትሬንት አሌክሳንደር አርኖልድ ወደ ኋላ ነበር ብዙ ጊዜ የሚቀረው። ስለዚህ ሞሐመድ ሳላህ እንግዲህ አጥፎ ለአርኖልድ ይሰጠዋል። አርኖልድ ደግሞ የሚታወቅበትን cross ሁልጊዜም cross ሲያደርግ ተመልክተነዋልና በዛም እንግዲህ ድንቅ የሚባል ጥምረታቸውን አስመልክተነዋል። አሁን ደግሞ ከትሬንት አሌክሳንደር አርኖልድ በተለየ መልኩ ፍሪምፖንግ እና ብራድሊ በጣም ወደፊት መሄድ የሚያበዙ ተጫዋቾች ናቸው። አንድ ለአንድ ግንኙነት ላይ የተሻሉ ተጫዋቾች ናቸውና ያንን ነገር እንግዲህ ትንሽ የመልመድ ጊዜ ሊፈልጉ ይችላሉ። ነገርን ከለመዱ በኋላ ግን ምርጥ የሚባልን ጥምረት የምንመለከት ይሆናል። በእያንዳንዱ ጨዋታ ላይም እንግዲህ የተሻሉ ተጫዋቾች እየሆኑ እየመጡ ነው። እርስ በርስ እንግዲህ በደንብ እየተዋወቁ እየመጡ ነው የሚገኙትና ያ ደግሞ ለእኛም ትልቅ አስተዋጽኦ እያደረገልን ነው ብለዋል። በመቀጠልም የተጠየቁት ደግሞ በፍሎሪን ቪርስ ዙሪያ ነው። ፍሎሪን ቪርስ እንግዲህ ለመጀመሪያ ጊዜ ነው ከሀገሩ ወጥቶ እየተጫወተ ያለው፣ በትልቅ ክለብ ነው እየተጫወተ ያለው ሊቨርፑል ላይ። እንደዚሁም ገና ወጣት የሚባል ተጫዋች ነው። በተጨማሪም ደግሞ በጣም ትልቅ ሂሳብ ወጥቶበት ነው ወደ ሊቨርፑል የመጣውና እነዚህን ሁላ ጫናዎች እንዴት እየተቋቋመው ነው በሜዳም ከሜዳ ውጪ ባለው ሁኔታ ተብሎ ተጠይቆ ነበረ። እሳቸውም በምላሻቸው እድሜውን ብቻ ከተመለከትነው ገና ወጣት ተጫዋች ነው። ነገር ግን ደግሞ በጣም ብዙ ልምድ ያለው ተጫዋች ነው። ከባየር ሊቨርኩሰን ጋር የቡንደስሊጋ አሸናፊ መሆን ችሏል። እንደዚሁም ደግሞ የዲኤፍቢ ፖካል አሸናፊ መሆን ችሏል። ብዙ ነገሮችን ያየ ተጫዋች ነው። ከሀገሩ ጋርም በመሆን እንግዲህ የተለያዩ ጨዋታዎችን መጫወት የቻለ ተጫዋች ነውና በጣም ብዙ ልምድ ያለው ተጫዋች፣ ምርጥ ተጫዋች ነውና በትንንሽ ነገሮች እንግዲህ distract የሚደረግ ተጫዋች አይደለም። በ transfer እንደዚሁም ደግሞ ወደ እንግሊዝ በመምጣቱ ምናምን ያን ያህል የሚረበሽ ተጫዋች አይደለም። በእርግጥ ከኛ ብዙ ነገሮችን ይፈልጋል፣ እኛም ከሱ ብዙ ነገሮችን እንጠብቃለን። በተለይ ደግሞ ገና ከሌላ ሀገር እንደመምጣቱ መጠን ፕሪሚየር ሊጉን መላመድ መቻል አለበት። እንደዚሁም ደግሞ የእንግሊዝን የአየር ጸባዩንም መላመድ መቻል አለበት። ከዛ ውጭ ግን በአጨዋወት ደረጃ እኛ ከዣቪ አሎንሶ ከሚጠቀመው ከነበረው አጨዋወት ያን ያህል የተለየ አጨዋወት አይደለም የምንጫወተው። ነገር ግን አንዳንድ ነገሮችን መልመድ መቻል አለበት። እኛ የምንፈልገው አጨዋወት እንዴት ነው የሚለውን ነገር እንግዲህ ለመልመድ ትንሽ ጊዜ ሊፈልግ ይችላል እንጂ ያን ያህል የሚቸገር ተጫዋች አይደለም። በተለይ ደግሞ በ training ቦታ ላይ ስትመለከቱት እንግዲህ በጣም ምርጥ፣ ድንቅ፣ የሚያስደንቅ ተጫዋች እንደሆነ ስትመለከቱ ያን ያህል እንደማይቸገር እርግጠኛ ትሆናላችሁ ብለዋል። በመቀጠልም የተጠየቁት ደግሞ ባለፈው season እንግዲህ ግራቨንበርች ሙሉ ጨዋታ በሚባል መልኩ መጫወት ችሏል። ለሊቨርፑልም እንግዲህ ዋንጫውን እንዲያሸንፍ ወሳኙን ሚና ተጫውቷል። እናም ባለፈው ከክሪስታል ፓላስ ጋር በተደረገው ጨዋታ እንግዲህ መሰለፍ አልቻለም። እንደዚሁም ከበርንማውዝ ጋር በሚደረገው ጨዋታም እንግዲህ እንደማይጫወት ይታወቃልና የእሱን ሚና እንዴት cover ልታደርጉ ታስባችኋል? በተለይ ደግሞ መከላከሉ ላይ እንግዲህ እሱ በጣም ድንቅ የሚባል እንቅስቃሴ ሲያደርግ ነበርና ያንን እንዴት ለመሸፈን አስባችኋል ተብለው ተጠይቀው ነበረ። እሳቸው በምላሻቸው እሁድ ከክሪስታል ፓላስ ጋር ባደረግነው ጨዋታ ላይ እንግዲህ ግራቨንበርችን እናፍቀነዋል ማለት አንችልም። ምክንያቱም እንግዲህ በዛ ጨዋታ ላይ ጥሩ መንቀሳቀስ ችለን ነበረ። ጎሎቹም የተቆጠሩት እንግዲህ መሀል ክፍል ላይ በተገኙ ስህተቶች በ counter attack በመሄድ ነው እንግዲህ ጎሎቹን ማስቆጠር የቻሉትና ያን ያህል miss አድርገነዋል ማለት አንችልም። ነገር ግን ባለፈው season ምርጥ ተጫዋቻችን ነበረ፣ አሁንም ምርጥ ተጫዋቻችን ነውና ምርጥህን ተጫዋችን ስታጣው እንግዲህ የሚጎዳህ ነገር አለ። ነገር ግን እዛ ቦታ ላይ ግን የተለያዩ ተጫዋቾች አሉ፣ ያንን cover ማድረግ የሚችሉ ብዙ ተጫዋቾች አሉ። ከሌሎች ቦታዎች በበለጠ እዛ ቦታ ላይ ብዙ ተጫዋቾች ስላሉ ያን ያህል እንቸገራለን ብለን አናስብም። ማካሊስተር በእርግጥ ከሌሎቹ አንጻር ስንመለከተው የራሱ የሆነ ቅድመ ውድድር ዝግጅት ነው ያደረገው። ምክንያቱም እንግዲህ ካለፈው season ጀምሮ በጉዳት ምክንያት ጨዋታዎችን ማድረግ አልቻለም ነበር እና ከሌሎቹ አንጻር ስንመለከተው የእሱ ትንሽ ለየት ያለ ነው። ነገር ግን እዛ ቦታ ላይ ብዙ ተጫዋቾች ስላሉን ግራቨንበርች ባይኖር ራሱ ያን ያህል እንቸገራለን ብለን አናስብም ብለዋል። በመቀጠልም የተጠየቁት ደግሞ በመሀል ሜዳው ላይ እንግዲህ የተለያዩ ተጫዋቾች አሉ። ከነዚህ ተጫዋቾች መካከል እንግዲህ አንደኛው ሶቦዝላይ ነው። ሶቦዝላይ እንግዲህ ባለፈው season በተለይ ደግሞ መጀመሪያዎቹ አካባቢ 10 ቁጥር ቦታ ላይ ሲጫወት ነበረ። ከዛ በኋላም እንግዲህ ወደ መጨረሻዎቹ አካባቢ በተለይ ደግሞ የመጨረሻዎቹን ሶስት አራት ጨዋታዎች ላይ እንግዲህ 8 ቁጥር ቦታ ላይ እየተጫወተ ነው የሚገኘው። ከዛ በኋላ በቅድመ ውድድር ዝግጅት ጨዋታዎች ላይ እንደዚሁም በኮሚኒቲ ሺልድ ጨዋታ ላይ እንግዲህ 8 ቁጥር ቦታ ላይ እየተጫወተ ነው የሚገኘውና ያንን ቦታ ለምዶታል ወይ፣ ያንን ቦታ የምትፈልጉት አይነት አጨዋወት እየተጫወተላችሁ ነው ወይ ተብለው ተጠይቀው ነበር። እሳቸውም በምላሻቸው ምንድን ነው ያሉት? ሶቦዝላይ እንግዲህ ድንቅ የሚባል ተጫዋች ነው። ሁለቱም ቦታ ላይ መጫወት የሚችል ተጫዋች ነው። 10 ቁጥር ቦታ ላይም 8 ቁጥር ቦታ ላይ መጫወት የሚችል ተጫዋች ነው። ያንን ቦታም በደንብ መጫወት ይችላል። ነገር ግን ደግሞ በእነዚህ ሁለት ቦታዎች ላይም ደግሞ ማሻሻል ያለበትም ነገሮች አሉ። ነገር ግን በዋነኝነት ሶቦዝላይን ስናስብ አይምሯችን ላይ የሚመጣው የእሱ intensity እና ፕረስ የማድረግ ብቃቱ ነው። በዓለም ላይም እንግዲህ እዛ ቦታ ላይ የሚጫወት እንደሱ ፕረስ የሚያደርግ ተጫዋች ማግኘት በጣም ከባድ ነው የሚሆነውና የእሱ ፕረስ ማድረግ እንግዲህ ለእኛ አጨዋወት በጣም ወሳኝ ሚና ይጫወታል። አምናም እንግዲህ ያንን ነገር በደንብ ተመልክተነዋል። 10 ቁጥር ቦታ ላይ ሲጫወትም እንግዲህ ፕሪሚየር ሊጉን እንድናሸንፍ እንግዲህ ከረዱን ተጫዋቾች መካከል አንደኛው እርሱ ነውና ፕረስ በሚያደርግበት ሰዓት በጣም የሚያስደንቅ ተጫዋች ነው። አሁንም እንግዲህ በዛ ብቃቱ ይቀጥላል ብለን እናስባለን። 8 ቁጥር ቦታ ላይ እንደዚሁም 10 ቁጥር ቦታ ላይ ቢጫወትም ያ ነገር እንደማይቀንስ እርግጠኛ ነን ብለዋል። በመጨረሻም የተጠየቁት ደግሞ በጆ ጎሜዝ ዙሪያ ነው። በበርንማውዝ ጨዋታ ላይ ጆ ጎሜዝ ይኖራል ብላችሁ ታስባላችሁ ወይ ተብለው ተጠይቀው ነው። እንደሚታወቀው እንግዲህ ጆ ጎሜዝ ወደ ልምምድ ተመልሷል የሚሉ መረጃዎች ሲወጡ ነበርና በዚህ ዙሪያ ተጠይቀው ምንድን ነው ያሉት? በጆ ጎሜዝ ጨዋታው ላይ involve ያደርጋሉ ወይ፣ አብሮን ይሄዳሉ የሚለው ነገር ላይ እንግዲህ ውሳኔዎችን ማሳለፍ መቻል አለብኝ። እንደሚታወቀው እንግዲህ በቅድመ ውድድር ዝግጅት ጨዋታዎች ላይ ብዙ ጨዋታዎች አምልጠውታል። እንደዚሁም ከኛ ጋር እንግዲህ ሁለት ጊዜ ብቻ ነው training ማድረግ የቻለውና እዚህ ላይ እንግዲህ ውሳኔ ማሳለፍ መቻል አለብኝ። በክሪስታል ፓላስ ጨዋታ ላይ የምታስታውሱት ከሆነ እንግዲህ ወደ ሶስት አራት ተጫዋቾች እንግዲህ ከ20 ዓመት በታች እድሜያቸው የነበሩ ናቸውና የጆ ጎሜዝ ወደ ብቃቱ ቢመለስና አብሮን ቢኖር እንግዲህ በደንብ እንደሚጠቅመን እናውቃለን እና እዚህ ላይ እንግዲህ በደንብ ውሳኔ ማሳለፍ መቻል አለብን ብለዋል። በአጠቃላይ እንግዲህ የሰጡት ጋዜጣዊ መግለጫ ይህንን ይመስል ነበረ። በዚህ ጋዜጣዊ መግለጫ ላይ የተሰማችሁን ስሜት እንዳለ፣ ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share ያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ለዛሬ እዚህ ላይ ያበቃው። ቸር ያቆየን።